ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንደ አምላካችንና እንደ አባታችን ፈቃድ ከዚህ ክፉ ዓለም ያድነን ዘንድ ስለ ኃጢአታችን ራሱን ሰጠ። ከዘላለም እስከ ዘላለም ለእርሱ ክብር ይሁን፣ አሜን። በመላው ዓለማት ያላችሁ በጂኤምኤም ቴሌቪዥን፣ በዩቲዩብ፣ በቲክቶክ እና በፌስቡክ የምታገኙን የምፅዓቱ አዋጅ ነጋሪ አገልግሎት ቤተሰቦቻችን እንደምን ከረማችሁ? ምሕረት እንደበዛልን መጠን እንግዲህ ዛሬም መለከታችንን ለማንሳት አብቅቶናል። እግዚአብሔር የተመሰገነ ይሁን። ለሁሉም ነገር እንደተጻፈለት ጊዜ አለው። መቼስ ከቀደሙት ዘመናት ይልቅ ስለ ታላቁ ተስፋችን ስለ ቤተ ክርስቲያን መነጠቅ ይልቁንም ደግሞ ጊዜው በጣም በጣም ስለ መቅረቡ ማውራታችን ትክክል ነን። ስለዚህ ወገኖች ሆይ ለዚህ የላቀና የከበረ ተስፋ እንዘጋጅ፣ እንሰናዳ ብለን ደጋግመን እንጮኻለን። ዛሬም ያው ነው ጩኸታችን። በእግዚአብሔር ጸጋ እንንቃ፣ ሌሎችንም ደግሞ እናነቃቃ። የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ። ለፍቅርና ለመልካም ሥራ እንድንነቃቃ እርስ በርሳችን እንተያይ። በአንዳንዶችም ዘንድ ልማድ እንደሆነው መሰብሰባችንን አንተው፣ እርስ በርሳችን እንመካከር እንጂ። ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ ይለናል በዕብራውያን ምዕራፍ 10 ቁጥር 25 ላይ። አሁን በዚህ ዘመን ላይ ላለነውም ለእኛ አንቂ መልእክትን ቋጥሮልናል። ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ የሚለው ማሳሰቢያ እጅግ በጣም ወሳኝ ነው። ለአማኞች የቀኑን መቅረብ ለማወቅ ማየት በጣም አስፈላጊ ነው። የቱ ቀን ነው የቀረበው ተብሎም ይጠየቃል። የጌታ የኢየሱስ ቀን ስለተባለው። እሺ ታዲያ በእርግጥ የክርስቶስ ቀን እንደቀረበ እያየን ነው ወይንስ እያየን አይደለም? ክቡራትና ክቡራን፣ በደንብ እያየሁ ነው የምንል ከሆነ ማየቴን በተለያዩ ምልክቶች እያረጋገጥኩ ነው፣ ስለዚህ እርግጠኛ ነኝ ቀርበዋል ለምንል ቀጥሎ ማድረግ የሚገቡን ማሳሰቢያዎች እንዳሉ ጸሐፊው በጉልህ አስቀምጦልናል። አብልጣችሁ ይህንን አድርጉ በማለትም ጫን ይለዋል። ሞክሩት፣ ከቻላችሁ አድርጉ፣ ያለዚያ አትጨናነቁ አይደለም። እስከ ዛሬ ሆኖ በማያውቅ መልኩ አከናውናችሁ በማታውቁት መንገድ ጨምራችሁ አብልጣችሁ አድርጉ። ከሁሉም ነገር ይልቅ ይህን አስበልጡት፣ አስቀድሙት፣ ግዴታ ነው ይለናል። ምን እናድርግ ሲባልም ሁለት ነገሮች ላይ አትኩሮበት ይሞግተናል። እነማን ናቸው ስንልም አንደኛው መሰብሰባችሁ በምንም መንገድ ይሁን አትተዉ የሚል ምላሽ አለው። በተለይ በዚህ ዘመን ላለነው ጥሩ መነጽር ይሆንልናል። በተለይም ግለኝነት ከልክ በላይ በነገሰበትና አትድረስብኝ አልደርስብህም በሰለጠነበት ለብቻ አድርጎ አስቆዝሞ ሊያጠፋ ሲስተሙን ያለ ልክ በዘረጋበት ዘመን መንቃት ወገኖች ሆይ ግድ ነው። እንደምናስታውሰው የኮሮናው አብዮት አንደኛው አመጣጡ ለዚሁ ነበር። ሰው ከሰው እንዳይገናኝ ነበረ ዓላማው። ጌታ ቀድሞ መታው እንጂ መሰብሰባችንን፣ መገናኘታችንን፣ ህብረታችንን አንተው ተብለናል። ወንድሞች በህብረት ቢቀመጡ መልካም ነው የተባለው ለዚያም፣ በሌላ በኩል ደግሞ እርስ በርሳችን እንመካከር የሚለው ረገጥ ያለ ሐሳቡ ነው። የክርስቶስ ቀን መቅረቡን እንድናስታውስ፣ እንድናወራ፣ እንድንፈልግ፣ እንድናውቅ ፈጽሞ አይፈለግም። የቤተ ክርስቲያን ንጥቀት ጉዳይ እጅግ ችላ የተባለበት ጊዜ ስለሆነ እርስ በርሳችን ዓለማችን ላይ እንዲህ እየሆነ ነው፣ ምልክቶቹ ይኸው እንዲህ እንዲህ እየታዩ ናቸው። እንዴት መጠበቅ አለብን? እንዴት እስከተለያዩ ነገሮች መጠበቅ ይኖርብናል? በማለት እርስ በርስ በመጸለያዬ አብረን እጅ ለእጅ ተያይዘን ወደ ንጥቀታችን እንድንገባ ማንም እንዳይቀር አንዱ ያገኘው መረጃ ላልሰማው ወንድሙና እህቱ እያጋራ ሰይጣን ወገኖችን ወደ እርሱ መንግሥት እንዳይጠልፋቸው በምክር መንፈስ መተናነጽ ዋና ተግባራችን ሊሆን ግድ ነው። ሰው ብቻውን ሆኖ ሁሉን ነገር ማድረግ የሚችል ይመስለዋል። ከጥቅሙ ይልቅ ግን ጉዳቱ ያመዝናል። አንዳችን ለአንዳችን እርስ በርስ ጥቂት ቀን ነው የቀረህ፣ አይዞ አይዞሽ እየተባባልን በተለይ ቀኑ ሲቀርብ አብልጠን ልንያያዝ፣ አብልጠን ልንጠጋጋ ይገባናል። አብልጣችሁ ስለተባልን ከአምናና ከካቻምና ይልቅ ከዛሬ 10ና 20 ዓመት በፊት ከነበረን ቅርርቦሽ ይልቅ ዘንድሮ መጠያየቃችን፣ መፈላለጋችን በቤትም በቤተ ክርስቲያንም በመስሪያ ቤትም በሰፈር በአካባቢ በተለያዩ ህብረቶችም እጅግ ቶሎ ቶሎ መገናኘት ይብዛልን። በተለይ አሁን አሁን ዓለማችን ላይ ታይተው ተሰምተውም የማይታወቁ እንግዳ ነገሮች በየቀኑ እየተከሰቱ ስንሰማ ተቀራርቦ እርስ በርስ በዚህ ቃል ተጽናኑ በተባልነው መሰረት መወያየቱ መልካም ነው። ለቀዳሚነት እንግዲህ ወደ ያዝነው እስቲ ዜና ደግሞ እንለፍ። ብስራት ታደሰ ነኝ። በአስደሳች መረጃ እንጀምራለን።
የማይለወጥ ጌታ ለዘላለም ሊያኖራችሁ ኢየሱስ ክርስቶስ ከዛሬ 2000 ዓመት በፊት ከድንግል ማርያም ተወልዶ በምድር ላይ እውሮችን አብርቶ፣ ሽባዎችን ተርትሮ፣ ለምጻምን አንጽቶ፣ ብዙ ድንቅ ብዙ ታምራት አድርጎ ኢየሱስ ክርስቶስ ሞቶ ተቀብሮ፣ በቀራንዮ መስቀል ላይ ተሰቅሎ ሞቶ ተቀብሮ እንደገና ተነሳ ከሙታን፣ ወደ አባቱ አረገ። ይሄ ኢየሱስ ተመልሶ ይመጣል። ኢየሱስ የሞተው ላንተ ነው። ኢየሱስ የሞተው ላንቺ ነው።
ጌታ ኢየሱስ አደራ ብሎ ለደቀ መዛሙርቱ ተልእኮን በማስታጠቅ ወደ አባቱ ቀኝ ማረጉ ይታወቃል። ይህም ታላቁ ተልእኮ በመባል የሚታወቀው የምስራቹ ወንጌልን ለፍጥረት ሁሉ ማድረስና ማሰማት ነው። ይህንኑ ትእዛዝ ተግባራዊ በማድረግ ረገድም ሰሞኑን በአየሩ ላይ የድል ነሺ ድምፅ ከተሰማባቸው ከተሞች አንዷ የአዲስ አበባ መዲና ነበረች። በሀገራችን ኢትዮጵያ ተዳክሞ የቆየውን ለሕዝብ ሁሉ የሚሆነው መድኃኒት የማድረስ የማዳን ተልእኮ ኃላፊነቷን የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ባሳለፍነው ሳምንት መጨረሻ ላይ ተወጥታለች ብለን እናምናለን። በመቶዎች የሚቆጠሩ ሰዎች ጌታ ኢየሱስን እንደ ግል አዳኛቸው ተቀብለዋል። እንዲሁም በርካታ ሰዎች ከደዌ በሽታና ከአጋንንት እስራት ነፃ ወጥተው ምስክርነትም ሰጥተዋል። ከአሁን በፊትም በሌሎች አብያተ ክርስቲያናት የተከናወነ ሲሆን አሁንም ይህች አንጋፋ ቤተ ክርስቲያን ይህንን ቅዱስ ተግባር በማከናወኗ የመከሩ አሰባሰብ ላይ ትልቅ አበርክቶት ይሰጣል ብለን እናምናለን። ከዚህም በመቀጠል እንደ ሰንሰለት እየተጋመደ በሌሎችም አብያተ ክርስቲያናት እንዲዘልቅ የወንጌል ስርጭት ሰንሰለት ሆኖ ያለማቋረጥ እንዲቀጥል በዚህ አጋጣሚ መልእክታችን እናስተላልፋለን። በሌላ ዜና ደግሞ በፓኪስታን በተደረገው የወንጌል ክሩሴድ በሺዎች የሚቆጠሩ ተሳታፊዎች በተገኙበት አገልግሎት እንዲሁ በመቶዎች የሚቆጠሩ ሰዎች ወደ እግዚአብሔር መንግሥት ፈልሰዋል፣ ተቀላቅለዋልም። የእግዚአብሔር አምላካችን ስም ከዘላለም እስከ ዘላለም የተባረከ ይሁን። በዓለማችን ከዕለት ወደ ዕለት የሚታዩትና የሚሰሙት ነገሮች እኛን የበለጠ የወንጌል አርበኞች ሊያስደርገን ግድ ይለዋል። ኢየሱስ ክርስቶስ ያድናል። እንንቃ፣ እናነቃቃም። ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት ተከታታዮቻችን፣ ይህ የዘመን ፍጻሜ የመጨረሻውን የወንጌልን እውነት የምናውጅበት የመጨረሻ ዕድል ነውና ከጥቂት ዓመታት በኋላ ይህ ምዕራፍ የሚያበቃበት ጊዜ ተቃርቧል። ተግተን መከሩን እንሰብስብ በማለት ወደሚቀጥለው መረጃ እናመራለን።
The mystery only seems to deepen about who or what is behind the drone activity in the eastern U.S., and all agree the government needs to say more.
ወደሚቀጥለው የጌታን መምጫ ወደሚያመላክተው መረጃችን እናልፋለን። በሮሜ ምዕራፍ 8 ቁጥር 39 ላይ ጳውሎስ ሲጽፍልን ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረትም ቢሆን በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ ብሎናል። ታዲያ ልናጋራችሁ የወደድነው ጉዳይ ቢኖር ባለፈው ሳምንት የአሜሪካና የዓለምን መገናኛ ብዙሃን ይዞ የነበረው ወሬ፣ በተለይም ደግሞ የኒው ጀርሲና የኒውዮርክ ሰማይን ያጥለቀለቁት ድሮን የተባለ በራሪ አካልን የመሳሰሉ ከሌላ ዓለም መጡ የተባሉ በተለምዶ UFO በመባል የሚታወቁ አካላትን አየን የሚሉ ሺዎች ለመንግስት ሪፖርት በማድረጋቸው ሳቢያ በአሜሪካን ሀገር ትልቅ ሽብርና ፍርሃት መንገሱ ታውቋል። ለሀገሪቱ ዜጎችም በመጨናነቃቸው ምክንያት መንግስት ተረጋጉ፣ ድሮኖች ናቸው የሚል የማቅለያ ምላሽ ሰጥቷል። ዜጋውም ባለመስማማት ይህ ጉዳይ ይጣራ በማለት አጽንኦት ሰጥቶ ተሟግቷል። በሌላም በኩል አዲስ የተመረጡት የአሜሪካ ፕሬዚዳንት ሚስተር ዶናልድ ትራምፕ እነዚህ በራሪ አካላት ተመተው ይጣሉ በማለት አስተያየታቸውን ሰጥተዋል።
The government knows what is happening. Look, our military knows where they took off from. If it's a garage, they can go right into that garage. They know where it came from and where it went. And for some reason, they don't want to comment. And I think they'd be better off saying what it is. Our military knows, and our president knows. And for some reason, they want to keep people in suspense. I can't imagine it's the enemy, because if it was the enemy, they'd blast it out. Even if they were late, they'd blast it. Something strange is going on. For some reason, they don't want to tell the people, and they should, because the people are really, I mean, they happen to be over Bedminster.
እኛም በተደጋጋሚ በዚህ ጉዳይ ላይ ዘገባ መዘገባችን ይታወቃል። ይሁን እንጂ ሰይጣን መጨረሻው እንደደረሰ አውቆ በታላቅ ቁጣ ሲወርድ አየሁ ያለው የጌታ ቃል ይፈጸም ዘንድ ይህ ሆኗል የሚሉም አልጠፉም። እኛም እነዚህ አካላት እርኩሳን መናፍስቶች ናቸው ለማለት አመኔታችን ከፍ ያለ ነው። ይህ በእንዲህ እንዳለ በአንደኛ ጴጥሮስ ምዕራፍ 1 ቁጥር 3 እስከ 5 እንደዚህ ይላል። የጌታችን የኢየሱስ ክርስቶስ አባትና አምላክ ይባረክ። እርሱ ከታላቅ ምሕረቱ የተነሳ በኢየሱስ ክርስቶስ ከሞት መነሳት ምክንያት ለሕያው ተስፋ በሚሆን አዲስ ልደት እንዲሁም በሰማይ ለማይጠፋ ለማይበላሽና ለማይለወጥ ርስት እንደገና ወለደን። እናንተም በመጨረሻው ዘመን ሊገለጥ የተዘጋጀው ድነት እስኪመጣ ድረስ በእምነት አማካኝነት በእግዚአብሔር ኃይል ተጠብቃችኋል እንደሚል በክርስቶስ ያገኘነው አስተማማኝ ዋስትና እንዲህ የዋዛ አይደለም። ማንምና ምንም መጥቶ እንዳሻው የሚያደርገን እንዳልሆነ አስገራሚ ተስፋ ተገብቶልናል። እኛ በደረስንበት የጌታ የኢየሱስ ክርስቶስ መገለጥ እውን በሚሆንበት ዋዜማ ላይ የምንገኝ አማኞች ሊገለጥ የተዘጋጀው ድነት እስኪመጣ ድረስ እኛ እሱን እናምነዋለን። በእምነትም አማካኝነት በእግዚአብሔር ኃይል ተጠብቃችኋል ስለተባልን ይህንን ጥበቃ የሚያልፍ ብቃት ያለው ምንም ፍጥረት የለም። ለዚያም ነው የማንናወጠው፣ ወደዚህ ጥበቃ ውስጥም ያልገባችሁ ግቡ የምንለውም ለዚህ ነው። በእግዚአብሔር ኃይል የተጠበቀ ምን ይሆናል? አምላካችን እጅግ በጣም አስተማማኝ ነውና የማንም ልብ አይውደቅ። የታዘዝነው እስከ ምድር ዳርቻ ድረስ ወንጌልን ስበኩ የሚል እንጂ የሚያስቆማችሁ አለ አልተባልንም። እንገሰግሳለን። ወደ ሌላው ዜናችን ስናልፍ ደግሞ ወደ መካከለኛው ምስራቅ ዜና ያሻግረናል። ከሶሪያ መንግስት መፍረስ በኋላ የእስራኤል ግዛት ማስፋፋት ተፋፍሞ ቀጥሏል። እግዚአብሔር ለአብርሃም የሰጠውን ርስት ምክንያት በማድረግ እስራኤል ይህንን እርምጃ ወስዳለች። ከዚህ ቀደም የእስራኤሉ ጠቅላይ ሚኒስትር ናታንያሁ በተባበሩት መንግስታት ጉባኤ ላይ እንዳነሱት ሐሳብ የእስራኤል ግዛት ካርታ አሁን ላይ ያለው የቆዳ ስፋት ሳይሆን ሰፊ የሆነ በተለይም ደግሞ አንዳንድ የአረብ ሀገራት የተወሰነ ግዛትን የሚቆርስ ሆኖ ተገኝቷል ባሉት መሰረት ታዲያ ይህ ክስተት በአሁኑ ወቅት የሶሪያ መንግስት መፍረስ ለእስራኤል ምቹ ሆኖ ተገኝቷል። አሁን ላይ በእስራኤል ዙሪያ ያሉ 9 ሀገራት ከፍተኛ ተቃውሟቸውን እያንጸባረቁ ይገኛሉ። በዚህ ሳቢያ ከጎግ ማጎግ አሰላለፍ ጎራ የተመደቡት እንደ ቱርክ የመሳሰሉ ሀገራት ለእኛም አይቀርልንም በማለት ከእስራኤል ጋር የነበራቸውን ዲፕሎማሲያዊ ግንኙነታቸውን በማቋረጥ ስጋታቸውን ለዓለም ማህበረሰብ ልብ አድርጉልኝ በማለት አሳስበዋል። ይህ ሂደት ወደ ነቢዩ ሕዝቅኤል ትንቢት ፍጻሜ አይቀሬነት እየተጓዘም ይመስላል። በተጨማሪም የጸረ አይሁድ እንቅስቃሴም በአውሮፓ እየተቀጣጠለ ይገኛል። በተለይም ደግሞ እንደ አየርላንድ ያሉ ሀገራት በተግባር ጥላቻቸውን በማሳየት ላይ እንደሚገኙ መረጃዎች እያሳዩ ይገኛሉ። በሉቃስ ወንጌል ምዕራፍ 21 ቁጥር 20 ላይ ጌታ እንደሚያሳስበው የኢየሩሳሌም ከበባነት ጉዳይ የማይቀር መሆኑን አመላካች ነው ይላሉ በዘርፉ የተሰማሩ የሥነ ፍጽምት ምሁራኖች። አዎ ጌታ ኢየሱስ እንዳዘዘን ለኢየሩሳሌም ሰላም ጸልዩ እንዳለን አበክረን ጸሎት ማድረጋችንን እንቀጥላለን። የእስራኤል መጎብኘት እንዳለ ሆኖ አሁን ግን ጸጋው ወደ ዓለም ሁሉ በተለቀቀበት ዘመን በአራቱም አቅጣጫ አይሁድንም ሆነ አሕዛብን አንድ ያደረገበትን እኛ ግን የተሰቀለውን ክርስቶስን እንሰብካለን የሚለውን ሕያው መርህ አንግበን መሮጥ ይሆንልን። እንንቃ፣ እናነቃቃ።
የተወደዳችሁ የእግዚአብሔር ቤተሰቦች በጌታችን በኢየሱስ ክርስቶስ ፍቅር ሰላም እላችኋለሁ። ዛሬ በዚህ በምጽአቱ አዋጅ ነጋሪ አገልግሎት ቢሮ ተገኝቼ ወገኖች አንዳንድ ውስጥ ያለውን ሀሳብ አስተላልፍልን ሲሉ የመጣልኝን እንደ ምክር እንደ ሀሳብም ስለ ዘመን መጨረሻ አጭር ሀሳብ አስተላልፋለሁ። በጌታ በኢየሱስ ክርስቶስ ስም ደግሜ ሰላም እላችኋለሁ። ነቢይ ለማ አስፋው ከ River of Life International ቤተክርስቲያን ከአዲስ አበባ ነኝ። በዚህ በአሜሪካን ለአገልግሎት ወደዚህ ብቅ ብዬ ነው። ዛሬ December 17 እንግዲህ በዚህ ስቱዲዮ ተገኝቼ ይህንን መልእክት ሳስተላልፍ በጣም ደስታ እየተሰማኝ ነው። ስለ ዘመን መጨረሻ ከሚናገሩና ሀሳቡንም ደግሞ አጥብቀው ከሚጸልዩት እንደው አንደኛ ነኝ ብዬ ባልልም በጣም አንዱ ደጋፊ ነኝ። እግዚአብሔር ይመስገን። ስለ ዘመን መጨረሻ በመጀመሪያ በእግዚአብሔር ቃል አጭር ቃል አነብና በኢሳያስ ምዕራፍ 65 ቁጥር 8 እንዲሁ መግቢያ እንዲሆነን አነባለሁ። በጌታ በኢየሱስ ስም ኢሳያስ 65 ቁጥር 8 ላይ አነባለሁ። እግዚአብሔር እንዲህ ይላል፣ ወይን በዘለላው በተገኘ ጊዜ በረከት በእርሷ ላይ አለና አታጥፉ እንደሚባለው ሁሉን እንዳላጠፋ ስለ ባሪያዎቼ እንዲሁ አደርጋለሁ። እግዚአብሔር እንዲህ ይላል፣ ወይን በዘለላው በተገኘ ጊዜ ወይም ወይን ቅርንጫፍ ላይ ፍሬ በተገኘ ጊዜ አታጥፉ፣ አትቁረጡ እንደሚባል እንዲሁ ስለ ባሪያዎቼ አደርጋለሁ ይላል እና ይህንን መልእክት 52 ቀን ጾሞ ጸልየው ስለ አሜሪካ የማለዱ በተለይ የጸሎት ጸጋ የተሰጣቸው የጸሎት አገልግሎት ቤሪያ ጸሎት አገልግሎት የሚባል ኢትዮጵያ ደውለው ጸለዩልኝ። እንደዚህ አይነት ጾም ጸሎት ላይ ነበር፣ ስለ አሜሪካ እየጸለይን ነው። ከአሁን በፊትም እንዲህ አይነት ለአሜሪካ መልእክት አምጥተህ ነበረና ትዝ ብለህናል ብለው ሲደውሉልኝ ይሄ ነው ይመጣልኝ እና አትጠፉም የሚል ነው። እግዚአብሔር የተመሰገነ ይሁን። ጥፋት ጥፋት የለም የሚል ነው እና ይሄንን በኢሳያስ 65 ላይ የሆነ ተረት መሰል ነገር ነው። ለወይን ገበሬዎች ወይኑ ቅርንጫፍ ላይ ዘለላ ከተገኘ፣ ዘለላ ካለ አታጥፉት፣ እንደዚሁ ስለ ባሪያዎቼ እኔ ደግሞ አላጠፋም ነው ያለው። እስራኤል በዛን ዘመን በምርኮ በነበረበት ኢሳያስ ያገለገለው እንግዲህ ከምርኮ ሕዝቡ የሚመለስበት ዘመን ላይ ነው። የሚያጽናና መልእክት ነው። ተበትናችሁ አትቀሩም፣ ከቃል ኪዳን ምድር ውጪ በባዕድ ምድር አትቀሩም፣ እግዚአብሔር restore ያደርጋል የሚል መልእክት ነውና ስለ ሕዝቤ ስለ ልጆቼ ስለሚማልዱት ስል እስራኤልን አላጠፋም ነው። መጨረሻ እስራኤል አይጠፋም ነው መልእክቱ። እንግዲህ ስላልጠፋችም ኢየሱስ ከእስራኤል ተወለደ። ጥፋት በዛን ጊዜ ቀረ እና ሚልኪያስ ላይም ይህንኑ አንድ ቦታ እናያለን እና እግዚአብሔር አይለወጥም፣ ሁኔታዎች ቢለወጡ፣ እኔ ግን እግዚአብሔር አልለወጥም፣ እናንተ ያዕቆብ ልጆች ሆይ ስለዚህ የጠፋችሁ አይደላችሁም። ሚልኪያስ 3 ቁጥር 6 ላይ እኔ እግዚአብሔር አልለወጥም፣ እናንተ ያዕቆብ ልጆች ሆይ ስለዚህ የጠፋችሁ አይደላችሁም። እግዚአብሔር መልካም ነው። እግዚአብሔር ከጥፋት ይታደጋል። እግዚአብሔር ያድናል። እኔ አላጠፋችሁምና አትጠፉም ነው። ትልቅ የምስራች ነው መልእክቱና ይሄ ቃል ነው ይመጣልኝ። እንግዲህ ለቤሪያዎችም ይህንን መልእክት በዛን ጊዜ ሳስተላልፍ ጌታ ረድቶኝ መንፈስ ቅዱስ ነው፣ እኔ አይደለሁም። በነገራችን ላይ የቤሪያ ጸሎት ህብረትን በዚህ አጋጣሚ በእውነት ስለ ዘመኑ መጨረሻና ስለ ምድራችን በተለይ ስለዚህ ምድር የሚማልዱ ናቸው። እግዚአብሔር ይባርካቸው ማለት ወዳለው። ትልቅ ራእይም በዛ ውስጥ አሉ። በእውነት ልንደግፍ ልንጸልይላቸውም ይገባል። እግዚአብሔር ትልቅ መልስ ነው የሰጠው። በዚህ አጋጣሚ አገልግሎታቸው እንዲሁ የጠነከረ ይሁን።
በተለይ በተለይ ለሶስት ዋና ዋና መልእክት ተቀባዮች፣ በአንደኛ ደረጃ እንደ ማስጠንቀቂያ ለአሜሪካ ምድርና በአሜሪካ ላለው ሕዝብ፣ ለዲያስፖራውም ለተወላጁም የአሜሪካ ሕዝብ፣ በሁለተኛ ደረጃ ለኢትዮጵያ ሕዝብና ለኢትዮጵያ ሀገር፣ በሶስተኛ ደረጃ በዚህ ዘመን ላለች ቤተክርስቲያን እግዚአብሔር ተናገረኝ። መልእክቱ ሲጠቀለል ተዘጋጁ የሚል፣ ተዘጋጁ ይላል የሰራዊት ቅዱስ እግዚአብሔር። ሕዝቤንና ምድሪቱን እንደ አውድማ፣ በአውድማ ላይ እንደቀረበ ስንዴና ገለባ አከማችቻለሁ። ድብልቅልቁን የማጸዳበት ዘመን ነው። ቅልቅሉን የማጠራበት ዘመን ነው። ከግለሰብና ከልጆቼ ጀምራለሁ። ፍርድ ከቤቴም ይጀምራል። በቤተሰብ እቀጥላለሁ። በአብያተ ክርስቲያናት እቀጥላለሁ።
በብሔሮች በሀገሮች ይቀጥላል። በምድር ሁሉ ዙሪያ የማጥራት ጊዜ ነው የሚሆነው። ምክንያቱም ልጄ ቀርቧልና ይላል የሰራዊት ጌታ እግዚአብሔር። የሰራዊት ጌታ እግዚአብሔር ተዘጋጁ ይላል። ልጆቼ ሆይ ተዘጋጁ ይላል። ከኔ የራቃችሁ ተዘጋጁ ይላል። እምቢተኞችም ተዘጋጁ ይላል። ድምፁ ተዘጋጁ ይሁን እንጂ ውድ ወገኖች፣ የዝግጅቱ ፍጻሜ ሁለት አይነት ነው። ወይ የምስራች ነው፣ ወይ ወዮ ነው። ወይ ምሕረት ነው፣ ወይ ቅጣት ነው። ወይ ልማት ነው፣ ወይ ጥፋት ነው። ወይ በረከት ነው፣ ወይ ድርቀት ነው። ከፊት ይሄ ነገር አለ። የእግዚአብሔርን ክብርና የእግዚአብሔርን ስራ ፍሬያማ የሚያደርገው የኔና የእናንተ ምላሽ ነው ውድ ወገኖች።
እንግዲህ በዚህ በምጽአቱ አዋጅ ነጋሪም ትልቅ መነሳሳት ነው ያለው። በተለይ አበሻው ማህበረሰብ ይሄንን የዘመን መጨረሻ መልእክት እየሰማ ዘመኑ አልቋል። አንዳንድ comment የሚሰጡ ሰዎች አሉ። አስፈራራችሁን እኮ እንደዚህ የሚሉ ሰምቻለሁ። እና ትንቢትም መልእክትም በተለይ የዘመን መጨረሻ ሲነገር ተንቀጥቅጠን ፈርተን እኮ እንድንጨነቅ አይደለም፣ ወይ የሚያጠፋን አይደለም። እግዚአብሔር የሚናገረው ለመመለስ ነው። እኔ ስለ ዘመን መጨረሻ ጊዜው አልቋል፣ አዎ አልቋል። Almost በቃ ጉዳይ ጉዳይ የሚባል ደረጃ ነው ያለው። የተባለው ሁሉ ሆኗል። አዎ ጌታችንም ሐዋርያትም ያሉት ሁሉ ሆኗል፣ ሆኗል፣ አልቋል። እኛስ ያለንበት አስጨናቂ ሁኔታ ነው፣ እጅግ የሚያስጨንቅ ነው። እኔ አንዳንድ ጊዜ ጌታ ቢመጣ እንዴት ነኝ ብዬ ራሴን አልጠራጠርም። እግዚአብሔር ይመስገን። ግን challenge ያደርጋችኋል አንዳንድ ሁኔታ ስለ ቤተሰባችሁ፣ ስለ ወገኖች፣ ስለ ቤተ ክርስቲያን ስታስቡ ያስጨንቃል። ያለንበት ጭንቀት ላይ ነው የምንሰማው፣ ጦርነቱ ምኑ፣ economically፣ በቤተ ክርስቲያን፣ በመንፈሳዊ፣ በማህበረሰብ የምናያቸው ነገሮች ሁሉ ዕለት ዕለት እየተወሩ የሚያስፈሩ ናቸው። እና ምንድን ነው ማድረግ ያለብን? እነዚህን ነገሮች እየሰማን እንድንጨነቅ፣ እንድንቀልጥ፣ ተስፋ እንድንቆርጥ ነው? የእግዚአብሔር ዓላማ ተስፋ እንድንቆርጥ አይደለም ወገኖች። የእግዚአብሔር ዓላማ ወደ መፍትሄው እንድንመጣ ነው። ለዚህ ነገር መፍትሄው ምንድን ነው? መፍትሄው ወደ እግዚአብሔር መመለስ ነው። እግዚአብሔር አልለወጥም ያለ አምላክ ነው። በሐዋርያት ሥራ ምዕራፍ 2ም የጌታን ስም የሚጠራ ይድናል። በዘመን መጨረሻ ሁለት ነገር አለ። ሥጋን በለበሰ ሁሉ ላይ መንፈሴን አፈሳለሁ፣ ወደ እኔ ለሚመጡት መንፈሴን አፈሳለሁ፣ ከእኔ ውጭ ላሉት ደግሞ ጭጋግና ደመና፣ መከራ፣ ታላቅ መከራ ከሰማይ ከምድር በቃ እጅግ ድብልቅልቅ ያለ መከራ ይሆናል። ግን የጌታን ስም የሚጠራ የተመለሰ ወደ ጌታ የመጣ ይድናል ነው። ወደ መፍትሄው ነው። እና ስለ ዘመን መጨረሻ ስናስብ እግዚአብሔር መፍትሄ ላይ እንድናተኩር ነው። እግዚአብሔር እንድንመለስ ነው የተናገረን። እና እንግዲህ ዘመኑ ምን ይመስላል ማወቅ ነው። መጀመሪያ የመጨረሻ ዘመን ነው ማወቅ። ቀጥሎስ መመለስ፣ ቀጥሎስ ማምለጥ ነው። ከተመለስን እናመልጣለን። እንደው አስተማሪ ስለነበርኩ አጭር ማድረግ እንዲህ ደስ ይለኛል። እና እንግዲህ ማወቅ፣ መመለስ፣ ማምለጥ የሚለውን ማመማ እንዳትረሱ። እንደው ማመማ በሉ። የዛሬን መልእክት በዚህ ውሰዱ። ማወቅ የዘመን መጨረሻ የመጨረሻ ቀን መሆኑ ነው። መመለስ ከዛም ማምለጥ ነው። ጌታ ኢየሱስ ክርስቶስን በመጥራት እንድናመልጥ አጭር ጸሎት እናድርግ። እጅግ የሚያስጨንቅ ዘመን ነው ውድ ወገኖች። ጌታ ኢየሱስ በደጅ ነው ያለው። በዓለማዊ ሁኔታ ግዴለሽነት፣ በብዙ አይነት ማህበራዊም ሆነ ፖለቲካዊ ወይም ደግሞ መንፈሳዊ ብርዝርዝ ያለ ነገር ውስጥ ገብተን ከጌታ ውጪ እንዳንሆን ሁሉን በአግባቡ አድርገን የጌታን ስም እንጥራ፣ መሰዊያችንን እናድስ። በእውነት ጌታ በደጅ ነው። በመጣ ጊዜ መነጠቅም ወደ ጌታም ከሄድን የዘላለም ሕይወት እንድንወርስ እግዚአብሔር ይርዳን። እንጸልይ። ራባ ካራ ባሻ ካላ ዲደጌሬቤስያ። የዘላለም ጌታ እግዚአብሔር አባት ሆይ፣ አንተ መልካም አምላክ ነህ። አንተ ደግ አባት ነህ፣ እንድንጠፋ የማትፈልግ። እኔ አልለወጥም፣ ያዕቆብ ልጆች ሆይ የተጣላችሁ አይደላችሁም፣ የጠፋችሁ አይደላችሁም ያልክ፣ ወይን በዘለላ ሲገኝ አይቆረጥ አይጥፋ ያልክ ጌታ ኢየሱስ በእኛ ላይ በታየበት፣ የጌታን ስም በጠራንበት፣ ደሙ በእኛ ላይ በታየበት አባታችን ከጥፋት አድነን፣ ቤተሰባችንን፣ እኛን፣ ምድራችንን፣ ቤተ ክርስቲያንና አንተን የሚያመልከውን ሕዝብ ሁሉ አድነን። ስለሰማህን እናመሰግናለን።
የዘመን መጨረሻ የአውሬው አሰራር፣ የክፋት ኃይል ግን በኢየሱስ ስም ይታሰር። በጌታ በኢየሱስ ደም ሸፍነን አምላካችን፣ በምድርም አንተ በረከትና ጸጋ የበቃን፣ በሰማይም ለዘላለም ሕይወት የበቃን እንድንሆን እርዳን። በጌታ በኢየሱስ ስም አሜን። ተባረኩ። ሻሎም።
የሰማነውን መልእክት ያቀረቡልን በኢትዮጵያ ምድር ለረጅም ዓመታት በነቢይነት ሲያገለግሉ የነበሩ አንጋፋ የቤተ ክርስቲያን አባት የሆኑ አሁንም ድረስ በትጋት በእግዚአብሔር መንግሥት እርሻ ላይ የሚሮጡት ነቢይ ለማ አስፋው ነበሩ። ምን ያክል ልንዘጋጅና ጠንቃቃም ሆነን ሕይወታችንን መጠበቅ እንዳለብን ዓይናችንን ከፋች የምክር ድምፁን ነበር እግዚአብሔር ያስደመጠን። እስኪ ደግሞ በዚህ ዝማሬ ቆይታ እናደርጋለን።
ሙሽራ ናና፣ አሜን ጌታ ኢየሱስ ናና፣ ተገለጥ በልዩ ግርማ እንስጥህ አምልኮ ዜማ። የጽዮን ሙሽራ ናና፣ አሜን ጌታ ኢየሱስ ናና፣ ተገለጥ በልዩ ግርማ እንስጥህ አምልኮ ዜማ። ካልመጣ የደም እንባ ናልን እውነተኛው አምባ፣ ኖላዊም ሰብስበንና ገላግለን ክርስቶስ ናና። ድንግዝግዙ ዓለም ይጥራ፣ የማይቆም ብርሃን ይብራ፣ በሚዛን ላይ ሁሉ ያመኑብህ ይሁን ድሉ። የጽዮን ሙሽራ ናና፣ አሜን ጌታ ኢየሱስ ናና፣ ተገለጥ በልዩ ግርማ እንስጥህ አምልኮ ዜማ። ኢካቦድ ያለበት በቅቶ ይሸፍነን ክብር መጥቶ፣ መገኘት ሁሉን ይውረስ፣ ማይደፈርስ ሰላም ይንገስ። ቤተ ክርስቲያን ትረፍ በሙሽራው ባንተ እቅፍ፣ ጥማት ናፍቆታችን ይሙላ፣ ጠቅልለን አይግዛን ሌላ። የጽዮን ሙሽራ ናና።
እውነት ነው፣ ኢየሱስ ክርስቶስ ይመጣል። የጌታ ቀን የተባለው ጊዜ ከመቼውም ዘመን ይልቅ በጣም ቅርባችን ሆኗል። ስለዚህ ወገኖች ሆይ ሕይወታችን የሚመጣውን ታላቁን ሙሽራ እንደሚናፍቅ ይሆነልን። ለመቋጫነት ወደ ያዝነው ወደ ተፈጥሮ መረጃችን ሻግር እንበል። በፓሲፊክ አይስላንድ በሬክተር ስኬል 7.3 ያስቆጠረ ከባድ የመሬት መንቀጥቀጥ ተከስቶ ውድመትና ጉዳት አስከትሏል። ተንታኞች እንደሚሉት ከሆነ በአካባቢው መጠነ ሰፊ የሱናሚ አደጋ ይከሰታል በማለትም ግምታቸውን አስቀምጠዋል። በሌላ የተፈጥሮ አደጋ ዜና ደግሞ በፈረንሳይ በህንድ ውቅያኖስ አቅራቢያ ያለች ደሴት ከ226 ኪሎ ሜትር በላይ ፍጥነት ያለው ሳይክሎን ቺዶ በተባለ ከባድ አውሎ ነፋስ ተመታለች። በዚህ ሳቢያ በደሴቲቱ ላይ ከፍተኛ ውድመት እንዳደረሰን ለማወቅ ችለናል። የአውሎ ነፋስ ወደ ታች ወደ አፍሪካን በመንጎድ ሞዛምቢክንም አጥቅቶ የኤሌክትሪክ መሠረተ ልማትን በማውደም ከ15,000 በላይ መኖሪያ ቤቶችን ኃይል አልባ አድርጓቸዋል። በተጨማሪም የትራንስፖርት አገልግሎትንም ማስተጓጎሉ ታውቋል። ይህንንና ይህን መሳይ ክስተቶችን ስንሰማና ስናይ የመጨረሻው መጨረሻ ላይ ትንቢት በተነገረላቸው መሰረት እየሆኑ ያሉ ብዙ ቀውጢ ነገሮች ቢሆኑም ይህም አንደኛው አስጨናቂ ነገር ነው። ምክንያቱም ምን ይመጣብኝ ይሆን እያለ የሰው ልጅ ይጨነቃልና መልሱም ወደ እግዚአብሔር ዘወር እንበል የሚል ነው። ክቡራን ተመልካቾቻችንና አድማጮቻችን በእኛው ዩቲዩብ ቻናላችን ላይ በፓስተር አለማየሁ ነሞና በወንድማችን ይልቃል አስራት የሚቀርበውን ወቅታዊ የሆኑ ገንቢ ሀሳቦች በዓለማችን ምን እየሆኑ እንዳለም ዓይንን ገላጭ ውይይቶችን ስለሚያደርጉ ገብታችሁ ትከታተሉ ዘንድ እጋብዛችኋለሁ። ለወገኖችም share አድርጉላቸው፣ like አድርጉ፣ አብራችሁን አገልግሉ። እንግዲህ ለዛሬ ለዕለቱ ያዘጋጅተነው የነበረው የምፅዓቱ አዋጅ ነጋሪ መረጃዎቻችንን የተከታተላችሁትን ይመስል ነበር። ዜናውን ብስራት ታደሰ አነበብኩላችሁ። በቴክኒኩም መረጃዎችንም የሚያዘጋጅልን ይልቃል አስራት ነው። የምፅዓቱ አዋጅ ነጋሪ አገልግሎት በማለትም ዩቲዩባችንን share፣ like ና subscribe በማድረግም አብራችሁን አገልግሎታችን እንቀጥል። እየጸለያችሁልን እያበረታታችሁንም ያላችሁ ወገኖች እግዚአብሔር አምላክ አብዝቶ ይባርካችሁ ማለት እንፈልጋለን።
እንግዲህ እግዚአብሔር አምላክ ቢፈቅድና ብንኖር በሚቀጥለው ሳምንት ሌሎች ደግሞ እንደዚሁ ማንቂያ መረጃዎችን ይዘንላችሁ እንቀርባለን። ያለውና የነበረው የሚመጣው ሁሉንም የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል። ራእይ ምዕራፍ 1 ቁጥር 8። እግዚአብሔር አምላክ ይባርካችሁ። በደህና ሁኑ።